ሰላም ጤና ይስጥልን። የተከበራችሁ የገበጣ ዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። ቻናላችን እንደሚታወቀው ሰሞንኛ ጉዳዮችን፣ ወቅታዊ ጉዳዮችን ወደ እናንተ ያደርሳል። ለዛሬ ከመረጥናቸው ሰሞንኛ ጉዳዮች መካከል ወደ እናንተ እናደርሳለን። እስከ መረጃ ፍጻሜ ትቆዩ ዘንድ ግብዣችን ነው። ሰናይ ጊዜ። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜኔንዴዝ የተኩስ አቁም በሌለበት ሁኔታ ጦርነትን ለማስቆም እና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዲያሳልፈው እገፋለሁ ብለዋል። ሴናተሩ የጠቀሱት የአሜሪካ ሴኔት በኢትዮጵያ ሰላምና ዲሞክራሲ ለማበረታታት ወይም Ethiopia Peace and Democracy Promotion Act of 2021 በሚል ያወጣውን S 3199 የተሰኘው ረቂቅ ሕግን ነው። ሴናተሩ ሕጉ ጦርነቱን ለማስቆም የሚደረገውን ጥረት የሚያስተጓጉሉ እንዲሁም በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ የሚወስድ ነው ብለዋል። በሰሜን ኢትዮጵያ ግጭት ውስጥ ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ፣ በኢትዮጵያ ጠቅላይ ሚኒስትር አብይ የኤርትራ ቅጥረኞችና ከኢትዮጵያ እንዲያስወጣና በትግራይ ላይ የጣሉትን ጭካኔ የተሞላበት እገዳ እንዲያነሱ፣ የኢትዮጵያ መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ ወደ ሰላም ውይይት እንዲመለሱ ጥሪዬን አቀርባለሁ ብለዋል። የኢትዮጵያ መንግስትም ሆነ የህወሓት ባለስልጣናት ሴናተሩ ቅዳሜ መስከረም 5 2015 ባወጣው መግለጫ ላይ ያሉት ነገር የለም። የሰብአዊ ተኩስ አቁም ስምምነት ለ5 ወራት ያህል ከዘለቀ በኋላ ጦርነቱ አገርሽቶ በተለያዩ ግንባሮች መካሄዱን አስመልክቶ መግለጫ የሰጡት ሴናተሩ አስቸኳይ የሆነ ተኩስ አቁም እንዲደርስና የሰብአዊ መብት ጥሰት ፈጻሚዎች ተጠያቂ እንዲሆኑ ጥሪያቸውን አስተላልፈዋል። ጦርነቱ ከተቀሰቀሰ ጊዜ ጀምሮ በጦርነቱ በረሃብና በሕክምና እጦት በትግራይ ብቻ ግማሽ ሚሊዮን የሚሆን ህዝብ ህይወት አልፏል። ለአጭር ጊዜም የቆየው የተኩስ አቁም ስምምነት የበርካታ ኢትዮጵያውያን ህይወት አደጋ ላይ ጥሏልም ብለዋል። ጦርነቱን ተከትሎ የወጣው ይህ ረቂቅ ህግ በኢትዮጵያ ውስጥ ዲሞክራሲ፣ የሰብአዊ መብት፣ ሰላምና መረጋጋት ለመደገፍ የአሜሪካ አስተዳደር ዲፕሎማሲያዊ፣ ልማታዊና ህጋዊ ምላሽ እንዲሰጥ የሚጠይቅና ይህንንም ሂደት እያደናቀፉ ያሉ አካላት ላይ አስተዳደሩ ማዕቀብ የሚጥልበትን ማዕቀፍ ለመፍጠር ማለሙን አሜሪካ አስታውቃለች። የአሜሪካው ፕሬዝዳንት ጆ ባይደን በጥቅምት ወር ማብቂያ ላይ ትግራይ ውስጥ በተቀሰቀሰው ጦርነት ላይ ጥሰቶችን ፈጽመዋል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መስከረም 7 2014 መፈረማቸው ይታወሳል። ትዕዛዙ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ ሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ እቀባ እንዲጣል የሚፈቅድ ነው። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና ህወሓት አባላት ላይ ያነጣጠረ መሆኑ ተገልጾ ነበር። ለአሜሪካ ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ስጋት ነው የተባለውና ኢትዮጵያን በሚመለከት የወጣው የብሔራዊ አስቸኳይ ጊዜ ድንጋጌው ፕሬዝዳንታዊ ትዕዛዝ ቁጥር 14046 ባለበት እንዲቀጥል በቅርብ መወሰኑም ይታወሳል። ጦርነቱ ባገረሸበትና ጥሰቶች መፈጸም በጀመሩበት ሁኔታ እስካሁን ማዕቀቦች እንዳልተጣሉና ያወሱት ሴናተሩ አክለውም የውጭ ጉዳይ ሚኒስቴሩ ከጦር ወንጀሎች፣ በሰው ልጆች ላይ የሚፈጸሙ ወንጀሎችና የዘር ማጥፋት ወንጀል ጋር በተያያዘም ሳይዘገይ ውሳኔ መስጠትና ይህንን ድርጊቶች የፈጸሙ ላይ አፋጣኝ ማዕቀብ መጣል፣ በጦርነቱ ወቅት ጥሰት የፈጸሙ አካላት ያለምንም መዘግየት በሕግ መጠየቅ አለባቸው ማለታቸውም ሰፍረዋል። ይህ ግን አሜሪካ ለኢትዮጵያ መንግስት የሚሰጠውን የጸጥታ ድጋፍ ከማገድ በተጨማሪ ጦርነቱን በሰላም ለመቋጨት የሚደረጉ ጥረቶችን የሚያደናቅፉና ከጦርነቱ ለማትረፍ በሚሞክሩና ለጦርነቱ ቁሳዊ ድጋፍ የሚያደርጉ ግለሰቦችና አካላት ላይ ያነጣጠረ ማዕቀብ እንዲጣልም ያዛል። በተመሳሳይ ሌላ ኢትዮጵያና ኤርትራን የተመለከተ ረቂቅ ሕግ በአሜሪካ ምክር ቤት መተዋወቁ ይታወሳል። ይህ ረቂቅ ሕግ HR 6600 የሚባል ሲሆን በኢትዮጵያ፣ ኤርትራ እና ከግጭት ጋር ተያይዞ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ መጣል ያስችላል። እነዚህ ረቂቅ ሕጎች ኢትዮጵያንን የሚጎዱና ጦርነቱን ለማብቃት የሚደረጉትን የሰላም ጥረቶች የሚያደናቅፉ ከመሆናቸው በተጨማሪ በሀገሪቱ ውስጥ ጉዳይ ጣልቃ የመግባት ሙከራዎች ናቸው በማለት የኢትዮጵያ መንግስት አጥብቆ ተቃውሟቸውም ነበር። እንዲሁም በአሜሪካ የሚኖሩ ኢትዮጵያውያን ሕጎች እንዳይጸድቁ ጥረትና የተቃውሞ ሰልፎች ማድረጋቸው የሚታወስ ሲሆን፣ በሌላ በኩል ደግሞ የህጎቹን መጽደቅ የሚደግፉ ኢትዮጵያንም ግፊት አድርገዋል ተብሏል። ከሰሞኑ በተጨማሪ የአሜሪካ የውጭ ጉዳይ ኃላፊ አንቶኒዮ ብሊንከን የኢትዮጵያና የኤርትራ መንግስት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት እንዲያቆሙ ጠይቀዋል። በተጨማሪም በትግራይ ኃይሎች በኩልም የጠብ አጫሪነት ተግባራትን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊ አሳስበዋል። የአሜሪካ ውጭ ጉዳይ መስሪያ ቤቱ ባወጣው መግለጫም ግጭቱ እየተባባሰ መሆኑና በሰውና በንብረት ላይ የሚደርሰው ጉዳትን የሚያመለክቱ ሪፖርቶች መውጣታቸው በጥልቅ አሳስቦታል ተብሏል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያቀረብንላችሁ ሰሞንኛ ጉዳይ የተከታተላችሁትን ይመስል ነበረ። በሌላ ሰሞንኛ ጉዳይ እስከምንገናኝ ድረስ በያላችሁበት መልካም ጊዜ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። በያላችሁበት ሰናይ ጊዜ።